በዛሬው ዝግጅታችን ደጃዝማች ወልደ ሰማዕት ገብረ ወልድ ሕይወቴ ለአገሬ ኢትዮጵያና ለወገኖቼ ኢትዮጵያውያን እድገት የነበረኝ የሥራ ጥማት በሚል ካሳተሙት መጽሐፍ ውስጥ አንድ ክፍል አስደምጣችኋለሁ። ከልዑል ራስ እምሩ ኃይለ ሥላሴ ጋር ብዙ ቀናት ያደረግነው ውይይት ይላል። እላይ ባለው ክፍል ለመግለጥ እንደሞከርኩት ያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እድገት ታቅዶ የነበረው ትልቅ ሕልም ተጨናገፈ። ሥልጣን ለመያዝ ያንዣበብ የነበረው አስተባባሪው ኮሚቴ እየተጠናከረ ሄዶ ንጉሠ ነገሥቱን ከዙፋናቸው አውርዶ ሥልጣን ያዘ። የተደሰተው እያቅራራ፣ የተደናገጠው እያዘነ ጥቂት ቀናት አሳለፍን። የንጉሠ ነገሥቱን ከዙፋናቸው መውረድና የደርግን ሥልጣን መያዝ እንደሚያውቁት ኋላ ላይ የተገነዘብኩት ሲሆን ልዑል ራስ እምሩ ኃይለ ሥላሴ ከ1966 ዓ.ም. ነሐሴ ወር መጨረሻ ጀምሮ ይመስለኛል ቀኛዝማች ወልደ አማኑኤል ተክለ ሃይማኖትንና እኔን ጉለሌ ወደሚገኘው ቤታቸው እየጠሩን ያነጋግሩንና አንዳንድ ነገር ያማክሩን ነበር። ንጉሠ ነገሥቱ ከዙፋናቸው ከወረዱም በኋላ ወደ ቤታቸው እየጠሩን መነጋገራችንን ቀጥለን ነበር ይላሉ የመጽሐፉ ደራሲ ደጃዝማች ወልደ ሰማዕት ገብረ ወልድ። ልዑልነታቸው ጉለሌ ወደሚገኘው ቤታቸው በየነጋው ጠዋት እየጠሩን ስለ መሬትና ሌሎች ንብረቶች ውርስ ሲያነጋግሩን በሕዝባዊ ኑሮ እድገት ስር የነበረው ትዝታ ስተርክ እንደገለጥኩት ስለ ደርግ ሥልጣን መያዝ ጉዳይ ብቻ ሳይሆን የነ ጀነራል መንግሥቱ ንዋይ የመንግሥት ግልበጣ ሙከራ ከታህሳስ 4 ቀን 1953 ዓ.ም. ሴራው እስከ ከሸፈበት ያለውን ታሪክ እንደነገሩን ገልጬላችኋለሁ። እንዲሁም እሳቸው ባሉበት ንጉሠ ነገሥቱን ከዙፋናቸው አውርዶ ደርግ ሥልጣን እስከያዘ ባለው ጊዜ ውስጥ ከአስተባባሪ ኮሚቴው ጋር እየተገናኙ ይነጋገሩ ስለነበር የዚያንም ታሪክ በዝርዝር ይነግሩን ነበር ራስ እምሩ። በዚያን ጊዜ ከልዑልነታቸው ጋር የነበረው ዋናው ጉዳይ በመሬትና ንብረት ውርስ ላይ ልዑልነታቸው ያላቸውን ሐሳብ እየገለጡልንና በእሳቸው ሐሳብ ላይ ያለንን አስተያየት እየጠየቁን መወያየት ነበር። እሳቸው እንደሚያስቡትና እንደሚሉት የተቀሰቀሰውን የሕዝብ ቁጣ ለማብረድ መጀመሪያ የሰው ዓይን ያረፈባቸውን የሚኒስትሮችና የሌሎች የቀዳማዊ ኃይለ ሥላሴ ባለሥልጣኖች ይታሙባቸዋል የሚባሉትን ንብረቶች መውረስ ጠቃሚ ነው። ሐሳባቸው ስቴዲየምና መስቀል አደባባይ አካባቢ የሚገኙት የልዑል ሳህለ ሥላሴ፣ የልጅ እንዳልካቸው፣ የክቡር ተፈራ ወርቅ ኪዳነ ወልድ፣ የጀነራል መኮንን ደነቀና የብላቴን ጌታ ማኅተመ ሥላሴ ወልደ መስቀልና የሌሎችን በአንድ ቦታ የሚገኙትን የሕዝብ ዓይን ያረፈባቸውን ሕንፃዎችና የገጠር መሬት በሙሉ እንዲወረሱ የሚል ነበር። ልዑልነታቸው የነበሯቸውን ጋሻ መሬቶቻቸውን ሁሉ ቀደም ብለው ለአሽከሮቻቸው እንዳካፈሏቸው እየገለጡልን የገጠር መሬት በሙሉ ተወርሶ ለአራሹ መከፋፈል እንዳለበት ሐሳብ ይሰጡናል። ይህም ተማሪው የሚያስተጋባውን መሬት ላራሹንና የተነሳውን የሕዝብ ዓመፅ እንደሚያበርደውም ሰላምም እንደሚፈጥር እየገለጡልንና የእኛን ሐሳብ እየጠየቁን እንወያይ ነበር። ቀኛዝማች ወልደ አማኑኤልም አዎን አዎን እያሉ ሲቀበሏቸው በእኔ በኩል የውርስን ሐሳብ ስለምቃወም ሁለቱ በአንድ በኩል ሆነው ክርክር ስንገጥም እኛ እኮ የሶሻሊስት እምነት ያለህ ይመስለን ነበር ይሉኛል ሁለቱም። መቼም ብዙዎቹ በሥራዬ ላይ ሳይሆን በካኪ ለባሽነቴ ላይ እያተኮሩ ከኮሚኒስቱ ወዳጄ ግርማሜ ነዋይ ጋር እያመሳሰሉኝ ስለነበር አንባቢያን እንደምታስታውሱት ክቡር ልጅ እንዳልካቸው ጠቅላይ ሚኒስትር እንደሆነ ከነቀምቴ ጠርቶኝ ስንነጋገር እሱም እንደ ልዑል ራስ እምሩ በሶሻሊስትነት ጠርጥሮኝ ነበር። እስካሁንም አንዳንድ ወዳጆቼ እኔ ፍጹም አማኝ መሆኔን እያወቁ በኢአማኒነት እና በሶሻሊስትነት ሲፈርጁኝ እያየሁ እገረማለሁ። ልዑልነታቸው እንደገለጡልን ለአገር እድገት ይበጃል የሚሉት የሶሻሊስት አስተሳሰብ ያደረባቸው በአምስቱ ኢጣሊያ ኢትዮጵያን በቅኝ ግዛቷ ስር ለመዋል በሞከረችበት ወቅት ነበር። በዚያን ወቅት ልዑልነታቸውን ማርካ 6 ዓመት ያህል ሊፖሪ በምትባል ደሴት ላይ ታስረው በነበሩበት ጊዜ ነው የሶሻሊስት አስተሳሰብ ወደ ልዑልነታቸው አእምሮ የገባው።
በደሴቷ ላይ በታሰሩበት ጊዜ የነበረውን በሰፊው እንዳጫወቱን በደሴቷ ውስጥ በእስር ላይ እንዳሉ በጥብቅ ይጠበቁ ነበር። በቀን ሁለት ጊዜ ጠዋትና ማታ ከታሰሩበት ቤት እንዲወጡ እየተደረጉ ይቆጠሩ እንደነበርና በየሳምንቱ አንድ ከፍተኛ ባለሥልጣን እየመጣ ሲጎበኛቸውም በዚያ ሁኔታ ከታሰሩበት ቤት እየወጡ ይቆጠሩ እንደነበርም ልዑልነታቸው በተደጋጋሚ አጫውተውናል። እንዳጫወቱን የታሰሩባት ደሴት በባህር የተከበበች ስለሆነች ለምን ያን ያህል ጥብቅ ቁጥጥር እንዳስፈለገ ገርሟቸው ምክንያቱን ለመጠየቅ አሰቡ። አንድ ቀን እንደተለመደው በየሳምንቱ እየመጣ የሚጎበኛቸው ከፍተኛ ባለሥልጣን ሲመጣ እንዲያነጋግራቸው ልዑልነታቸው ጠይቀውት ፈቃደኛ ይሆናል። ቁጭ ብለው ሲወያዩ እስረኞቹ የታሰሩባት ደሴት በባህር የተከበበች ስለሆነች በምንም አይነት ከደሴቱ እስረኞች ጠፍተው ለማምለጥ የማይሞክሩና ቢሞክሩም ማምለጥ የማይችሉ መሆኑን ለባለሥልጣኑ ይገልጡለትና ይልቅስ እስረኞቹ እንደ ልባቸው ከእስር ቤቱ እየወጡ በደሴቷ ላይ እንዲናፈሱ፣ በአካባቢው ቤተ መጻሕፍት የሚገኝ ከሆነ ደግሞ እስረኞቹ ወደዚያ እየሄዱ እንዲያነቡ እንዲፈቀድላቸው ይጠይቁታል። ባለሥልጣኑም በልዑልነታቸው አነጋገር በጣም ይገረምና ቦኖ ቦኖ ይልና የጠየቁትን ሁሉ እንዲፈቀድላቸው ለወህኒ ቤቱ አዛዥ ትዕዛዝ ይሰጣሉ። ባለሥልጣኑ በፈቀደላቸው መሠረት ከታሰሩበት ቤት እየወጡ በደሴቷ ላይ እየተንሸራሸሩ ሲናፈሱ እንደ አጋጣሚ በአቅራቢያቸው ትልቅ ቤተ መጻሕፍት ይገኝ ስለነበር ወደዚያ አዘውትረው እየሄዱ የማንበብ ዕድል ገጠማቸው። በዚያ ቤተ መጽሐፍ ውስጥ እየተመላለሱ ሲያነቡ ስለ ሶሻሊዝም እና ኮሙኒዝም በፈረንሳይኛ የተጻፈ መጽሐፍት ያገኙና ሲያነቡት እንደ መሰላቸው ሶሻሊዝም በፍጥነት አገርን ለማሳደግና ከድህነት ለማላቀቅ ጠቃሚ መስሎ ይታያቸዋል። ይህ ጉዳይ በአይምሯቸው ስለተጉላላ ምናልባት እግዚአብሔር ፈቅዶ ኢትዮጵያ ነፃ ወጥታ ወደ ኢትዮጵያ ቢመለሱ ይጠቅማል ይሉና መጽሐፍ ማርቀቅ ይጀምራሉ። እንደ ተመኙት ፋሽስት ኢጣሊያ ከኢትዮጵያ በተባረረች በዓመቱ በ1934 ዓ.ም. ከእስር ተፈተው ወደ ኢትዮጵያ እንደተመለሱ ማርቀቅ የጀመሩትንና ለኢትዮጵያ እድገት ይጠቅማል ብለው ያመኑበትን መጽሐፍ አዘጋጅተው ከመታተሙ በፊት ለቀዳማዊ ኃይለ ሥላሴ አቅርበው እንዲያነቡትና እንዲታተምም ይጠይቋቸዋል። ንጉሠ ነገሥቱ መጽሐፉን አንብበው ጥሩ ነው ወይም መጥፎ ነው ሳይሏቸው ከፈለክ አሳትመው ብለው ይመልሱላቸዋል። ልዑሉ በንጉሠ ነገሥቱ አባባል ይጠራጠሩና ይህች አባባል ነገር አታጣም ብለው መጽሐፉን ሳያሳትሙት አስቀምጠው ሲኖሩ ደርግ በጥራዝ ነጠቆች እየተገፋፋ የሶሻሊዝም አስተሳሰብን ይዞ ሲነሳ ልዑልነታቸው በአጋጣሚው በመጠቀም ሳያሳትሙ የቆዩትን መጽሐፍ ለማሳተም ፈልገው አንብቤ ሐሳብ እንደሰጣቸው ያን በእጅ ጽሑፋቸው የተዘጋጀውን አነስተኛ ጥራዝ ሰጡኝና በጥሞና አነበብኩት። እኔም እንደ ልዑልነታቸው ስለ ሶሻሊዝም ርዕዮተ ዓለም የጠለቀ እውቀት ኖሮኝ የተሟላ አስተያየት መስጠት ባልችልም ግን መጽሐፏን አንብቤ እንደተረዳሁት ልዑልነታቸው ስለ ሶሻሊዝም ጥሩነትና መጥፎነት በሚገባ ተገንዝቦ ለመለየት በማያስችል በነበራቸው ውስን የፈረንሳይኛ ቋንቋ ችሎታቸው መጠን አንብበው በተረዱት መጠነኛ የሶሻሊዝም ርዕዮተ ዓለም ሐሳብ ላይ ተመስርተው ያረቀቁት መጽሐፍ መሆኑን ለመረዳት አላዳገተኝም ነበር። ስለ ካፒታሊዝምም ሆነ ስለ ሶሻሊዝም ርዕዮተ ዓለም ተረድቶ ለአገር እድገት ይጠቅማል ወይም አይጠቅምም ብሎ መጽሐፉን ለመጻፍ አንደኛ ስለ ሶሻሊዝም ርዕዮተ ዓለም የተጻፈውን መጽሐፍ የተጻፈበትን ቋንቋ ብቻ ሳይሆን ስለ ራሱ ስለ ሶሻሊዝም ርዕዮተ ዓለም አጣርቶ ማወቅ የሚያስፈልግ ነው። የልዑልነታቸው የፈረንሳይኛ ቋንቋ ችሎታ ሰላምታ ለመለዋወጥና በቤተሰብና ጓደኞች መካከል ለመጫወት ያህል እንጂ ስለ ሶሻሊዝም በፈረንሳይኛ የተጻፈውን ጽሑፍ አንብቦ ለመረዳት ለአገር እድገት ይጠቅማል ወይም አይጠቅምም ብሎ መጽሐፍ ለመጻፍ የሚያዳግት መሆኑን አንባቢያን ይረዱታል ብዬ አምናለሁ። ያም ሆነ ይህ ያን ስለ ሶሻሊዝም ርዕዮተ ዓለም የሚያቀነቅነውንና የኢትዮጵያ ባህል በተለይ የቤተ ክርስቲያናችንን ሥራ ለማርከስ የጻፉትን መጽሐፍ ደርግ ሥልጣን ከመያዙ በፊት ቢያሳትሙትና ሕዝብ እጅ ቢገባ ኖሮ በሕዝብ ዘንድ የነበራቸውን መልካም ስም ያጎድፍባቸው እንደነበርና ባያሳትሙት እንደሚሻል ገልጬ ያን በእጅ ጽሑፍ የተዘጋጀውን አነስተኛ ጥራዝ መለስኩላቸው። በዚህ ሁኔታ ላይ እያለን ከቀኛዝማች ወልደ አማኑኤል ጋር በየቀኑ ወደ መኖሪያ ቤታቸው እየጠሩን አንዳንዴም ብቻዬን እየሄድኩ ስለ ንብረት ውርስና አስተዳደር መሻሻል በመወያየት ላይ በነበርንበት ጊዜ አንድ ቀን የለውጡ ደጋፊ ሆናለሁ የነበረው የኢትዮጵያ ቴሌቪዥን ክፍል ኃላፊ የነበረው አቶ ተክሉ ታቦር ለኔና ለሌሎች ሁለት ሰዎች ስለ መሬት ውርስ በቴሌቪዥን ሰፊ ቃለ ምልልስ አደረግን። ሁለቱ ሰዎች አንዱ ደርግ መጀመሪያ የማስታወቂያ ሚኒስትር ቋሚ ተጠሪ፣ ከዚያም አስሮት የፈታው፣ በኋላ የሰርቶ አደር ጋዜጣ አዘጋጅ የነበረው ኮሚኒስት ነኝ ባዩ አቶ ተስፋዬ ሲሆን፣ ሁለተኛው የከምባታና ሀዲያ አውራጃ የሕዝብ እንደራሴ ይመስለኛል፣ ስሙን የዘነጋሁት፣ የባላባት ወገን ነኝ የሚል ሰው ነው። ሦስታችንን አቶ ተክሉ ታቦር ስለ መሬት መውረስ በቴሌቪዥን ሰፊ ቃለ ምልልስ እያደረገልን አወያየን። እኔ በአንድ በኩል ሆኜ የመሬትም ሆነ ሌላ የንብረት ውርስ ስቃወም፣ በሌላ በኩል ኮሚኒስት ነኝ ባዩ አቶ ተስፋዬና አደር ባዩ የባላባቱን ወገን ነኝ የሚለው የሕዝብ እንደራሴ ጊዜውን ለመምሰል ፈልጎ የመሬት ውርስን በመደገፍ ዱላ ቀረሽ የተጧጧፈ ክርክር አደረግን። ያ እኔ ያቀረብኩት ሐሳብ በሕዝብ ዘንድ ሰፊ ድጋፍ ሲያገኝ የነ አቶ በኋላ ጓድ ተስፋዬ ሐሳብ ትችት አስከትሎ ነበር። ያም ሆነ ይህ የቴሌቪዥን ውይይታችን እንደ ትልቅ ጠቃሚ ፕሮግራም ሆኖ ለሕዝብ ቀርቦ ይታይ ጀመር። በቴሌቪዥን ውይይት ያደረግንለት ማታውኑ በመታየት ላይ እንዳለ ልዑልነታቸው ራስ እምሩ ይመለከቱ ኖሮ ስልክ ይደውሉልኝና እኔ መሬት ይወረስ እያልኩ ሐሳብ በማቅረብ ላይ እያለሁ ስለዚሁ ጉዳይ ስንወያይ ከርመን አንተ እንዴት መሬት አይወረስ እያልክ ትከራከራለህ ብለው በቁጣ ተናገሩኝ። እኔም ስመልስላቸው ልዑልነቶ ወደ መኖሪያ ቤቶ እየጠሩን መሬትና ሌሎች ንብረቶች እንዲወረሱ ሐሳብን ሲያካፍሉንና ሲያማክሩን የሚያስታውሱት ከሆነ ቀኛዝማች ወልደ አማኑኤል ቢደግፎትም እኔ በሐሳቦ ሳልስማማ እቃወሞት ነበር። አሁንም በቴሌቪዥን በመመልከት ላይ የሚገኙትንና የተናገርኩት የራሴ እምነት እንጂ የልዑልነቶን እምነት አይደለም አልኩና እኔም እንደሳቸው በቁጣ መለስኩላቸውና አነጋገራቸው በጣም አናዶኝ ስለነበር ንግግራችንን ሳንጨርስ ትዕግስት አጥቼ ስልኩን ዘጋሁት። ስልኩን ከዘጋው በኋላ ሊያነጋግሩኝ ፈልገው ደጋግመው ቢደውሉም ስልኩን አነሳና የእሳቸው ድምፅ መሆኑን ሳረጋግጥ ስልኩን እየዘጋው ሳላናግራቸው ቀረሁ። በማግስቱም ልዑልነታቸው ሊያነጋግሩኝ ፈልገው ስልክ ቢደውሉም አጉል ነገር ተናግረውኝ አጸፋውን መለስላቸውና የባሰውኑ ይቀየሙኛል ብዬ ሳላናግራቸው አለፍኩ። በዚያን ዕለት ካልተቋጨው የስልክ ንግግራችን ጀምሮ ሳንገናኝ ብዙ ጊዜ ኖረን ልዑልነታቸው ከዚህ ዓለም በሞት ሲለዩም እንደ አጋጣሚ አዲስ አበባ ከተማ ውስጥ ስላልነበርኩ ቀብራቸው ላይ ሳልገኝ ብቻ ሳይሆን በኋላም ለቅሶ ሳልደርስ ቀረሁ። በዚህ ምክንያት ከልጃቸው ከልጅ ሚካኤል እምሩ ጋር በተገናኘን ቁጥር ትዝ እያለኝ አፍሬ ስኖር እማዬም አባዬም ከዚህ ዓለም በሞት ሲለዩ ከክቡር ደጃዝማች ዘውደ ገብረ ሥላሴ ጋር ለቅሶ ሲደርሱኝ በጣም አፍሬ ነበር። አንብቤ አስተያየት እንድሰጣቸው ልዑልነታቸው ሰጥተውኝ የነበረው እላይ የጠቀስኩት ስለ ሶሻሊዝም ርዕዮተ ዓለም የሚያቀነቅነው መጽሐፍ ረቂቅ ብቻ አልነበረም። ሌላም በህንድ የኢትዮጵያ ባለሙሉ ሥልጣን አምባሳደር ሆነው ኒው ዴልሂ በሚኖሩበት ጊዜ ስለ ኔሩ ያረቀቋትን አነስተኛ መጽሐፍ ሰጥተውኝ አንብቤ ቢታተም ለኢትዮጵያ የሚጠቅም መሆኑን አስተያየት እንደሰጠኋቸውም ጠይቀውኝ ነበር። ረቂቋን አንብቤ አስተያየቴን ሳልሰጣቸው በመካከላችን ላይ የተገለጠ ሁኔታ ስለተፈጠረ ልዑልነታቸውም እኔም ያችን ስለ ኔሩ ልዑልነታቸው ያረቀቋትን አነስተኛ መጽሐፍ ረስተናት እስካሁን እኔው ዘንድ ትገኛለች። ከልጃቸው ክቡር በኋላ ጓድ ልጅ ሚካኤል እምሩ ጋር በተገናኘን ቁጥር ስለዚያች ልዑልነታቸው ስለ ኔሩ ያረቀቋትን ትንሽዬ መጽሐፍ አንስቼበት ልሰጠው አስብና ሌሎች ነገሮችን ስንነጋገር ሳላነሳበትና ሳልሰጠው የረሳኋት እዚህ ላይ እንዴት እኔ እጅ ገብታ እንደቆየች ስለተገለጠ ወራሽ ነኝ የሚል ሰው ከጠየቀኝ ይቅርታ ጠይቄ ለመስጠት እመኛለሁ። ደጃዝማች ወልደ ሰማዕት ገብረ ወልድ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።